አመሰግናለሁ። ዋሲሁን ተስፋ ይባላለሁ። ከኢዜማ ነው የመጣሁት። የድርጅት ጉዳይ ኃላፊ ነኝ። በመጀመሪያ ምርጫው ይደረጋል አይደረግም እየተባለ ባለበት ሰዓት ውስጥ ይህን schedule አውጥታችሁ በዚህ ቁርጠኝነታችሁን በማሳየታችሁ ከፍተኛ የሆነ ምስጋናችንን ለማቅረብ እፈልጋለሁ። ሁለት ጉዳዮች ላይ ብቻ ነው አስተያየት መስጠት የምፈልገው። አጠቃላዩን አብዛኛውን አይቼዋለሁ። ከሞላ ጎደል ጥሩ ነው። የተወሰኑ ማስተካከያ የሚደረግባቸው ቢኖሩም ግን ሁለት ጉዳዮች ላይ፣ አንደኛ የመራጮች ምዝገባ የጊዜ ሰሌዳን በተመለከተ ያለው 30 ቀን ነው እዚህ ላይ የተቀመጠው የመራጮች ምዝገባ፣ ግን ይሄ 30 ቀን አያንስም ወይ ነው አንደኛው። ሁለተኛው ደግሞ campaign ኑ የሚጀመረው ሚያዝያ 27 ነው። ልክ campaign ኑ ከመጀመሩ ከአንድ ቀን በፊት ነው የሚጠናቀቀውና የመራጮች ምዝገባው campaign ኑ ተጀምሮ የተወሰነ ቀን ቢያንስ 15 ቀን ውስጥ campaign ኑ እየተካሄደም የመራጮች ምዝገባ የሚካሄድበት እድል ቢኖር፣ ለምን መራጮችን በዛ ጊዜ ውስጥም እንዲመዘገቡ ሊገፋፋ ስለሚችል እሱ ቢታሰብበት ነው። ሁለተኛው ግን በጣም ዝቅተኛ ሆኖ ያየሁት የእጩዎች ምዝገባ ጊዜ ነው። የእጩዎች ምዝገባ ጊዜ ከሚያዝያ 13 እስከ ሚያዝያ 26 13 ቀን ብቻ ነው የተሰጠው። በመላ ሀገሪቱ እጩዎችን በዚህ በ13 ቀን ውስጥ አስመዝግቦ ለመጨረስ አያንስም ወይ ቀኑ? ከዚህ በፊት ከነበሩ ምርጫዎችም ያነሰ ጊዜ ነው የእጩዎች ምዝገባ የተሰጠው ጊዜና ይሄም ቀን ቢታሰብበት ቢያንስ አንድ ወር የሚሆንበት እድል እስከ ግንቦት 13 ቢሆን የምርጫ ዘመቻው እየተካሄደ፣ ምርጫ ዘመቻው ሚያዝያ 27 ተጀምሮ ነሐሴ 5 ነው የሚጠናቀቀው። ስለዚህ ይሄ እስከ ግንቦት 13 የሚሄድበት እድል ቢኖር በምርጫ ዘመቻ ውስጥም እጩዎችን ማስመዝገብ የሚቻልበት እድል ስለሚኖር እሱም ቢታሰብ ነው። ሁለተኛ የእጩ ምዝገባ ቅሬታ ማቅረቢያ ጊዜው ከሚያዝያ 13 እስከ ግንቦት 30 ነው የሚለውና ልክ የእጩ ምዝገባ በተጨመረበት ቀን ነው ቅሬታ ማቅረብ የሚጀመረው። ማለት እጩ ከተመዘገበ በኋላ ነው ቅሬታ ሊኖር ከቻለም ሊኖር የሚችለውና ልክ በዛኑ ቀን የቅሬታ ማቅረቢያ ጊዜ መጀመሩ ምንን ታሳቢ ተደርጎ ነው? ሁለተኛ ግንቦት 30 ነው የሚጠናቀቀው የሚለው የቅሬታ ማቅረቢያው ጊዜ ማለት ነው። የእጩ ምዝገባ ከተጠናቀቀ በ4 ቀን ውስጥ ማለት ነው ይሄ የቅሬታው ጊዜ ማቅረቢያና ልክ በተመሳሳይ ደግሞ ቅሬታ ማቅረቢያው ጊዜ ግንቦት 30 ተጠናቆ በ7 የእጩዎች ይፋ ይደረጋል ይላል። ቅሬታውን ተቀብሎ በ7 በ6 ቀን ውስጥ ቅሬታዎቹን ሁሉ አስተናግዶ መስተካከል ያለባቸውን ጭምር አስተካክሎ በ6 ቀን ውስጥ ይፋ ማድረግ ይቻላል ወይ? ሰኔ 7 ላይ እሱ ቢታሰብበት ነው። ሌላው ይሄ ነሐሴ 10 ምርጫው ይካሄዳል ብሎ የመጨረሻው ነሐሴ 10 የምርጫ ቀን ብሎ ነሐሴ 11 ውጤት መግለጫ ቀን የሚለው፣ ከ11 እስከ 20 ውጤት መግለጫ ቀን የሚለው፣ በዚህ ጊዜ ውስጥ ውጤት መግለጽ የተረጋገጠ ውጤት ነው የሚለው። እንደውም መጨረሻ የቦርዱ የተረጋገጠ ውጤት ማሳወቂያ ጊዜ ከነሐሴ 11 እስከ 20 ይላል። በዚህ ቀን ውስጥ የተረጋገጠውን ውጤት መግለጽ ይቻላል ወይ? ማለት እዚህ ላይ ከተቀመጠ በኋላ በተባለው ጊዜ ካልተገለጸ በኋላ ሊያስከትል የሚችል ችግሮችም ስለሚኖር ቀኑ ታሳቢ ተደርጓል ወይ? ተቆጥሮ ተሰብስቦ ገብቶ አጠቃላይ ውጤቱ በ4ና በ5 ቀን ውስጥ መግለጽ የሚቻልበት እድል አለ ወይ ለማለት ነው። አመሰግናለሁ።
ሴቶች፣ አካል ጉዳተኞች፣ አርብቶ አደር አካባቢ ነዋሪዎች የሚሉት ተነስተዋል። በተለይ አካል ጉዳተኞች ላይ እኔ ለምርጫ ቦርድ ብቻ ሳይሆን ለዚህ ላሉ አካላት ሁሉ፣ ለሚዲያውም ሆነ ለፖለቲካ ፓርቲዎች assignment ለመስጠት ነው። ከተደራሽነት እና ከአካል ጉዳተኞችን አካታች ከመሆን አንጻር ራሱ ከዚህ ላይ የተገለጹት አጠቃላይ ተግባራት ላይ አካል ጉዳተኞችን በምን ያህል መልኩ ተካታች ልናደርግ የምንችልበት አግባብ አለ? ለምሳሌ እንደዚህ አይነት መድረኮች ራሱ ሲዘጋጁ ተደራሽነታቸው ስምንት ፎቆችን በሊፍት መጣን፣ ዘጠነኛው በደረጃ ነው የመጣ ነው። እንዲህ አይነት በጣም በየቦታው ያሉ የ infrastructure gap ኦች አሉና ሁሉም አካላት እነዚህ ላይ commitment ኡ እንዳለ ሆኖ ግን የበለጠ ደግሞ ታሳቢ ማድረጉ ላይ የሚዘጋጁ material ኦችም ለመስማት የተሳናቸው፣ ለአይነ ስውራን፣ ለአእምሮ እድገት ውስንነት፣ ለሌሎችም በተገቢው እንደ አካል ጉዳት አይነት በተገቢው ተደራሽ የሚሆኑበትን አግባብ በምርጫው ሂደትም እንደዚሁ ሲሳተፉ ለምሳሌ አይነ ስውራን ምልክት ለማድረግ ሌሎች ሰዎችን የራሳቸውን ሰዎች እንኳ ይዘው መግባት አይችሉም የቀደሙት ላይና ወደፊቱም ላይ ተመሳሳይ ነገሮች እንዳይደገሙና የአካል ጉዳተኞች እንዳይገለሉ በዚህ ላይ ሁሉም አካላት ኃላፊነታቸው መወጣት እንዳለባቸው ለማሳሰብ ነው። አመሰግናለሁ።
እቅዱ መቅረቡ የሚያስመሰግን ነው። እቅዱ የወጣበት ጊዜ እና የሚፈጸምበት ጊዜ በጣም እየተቀራረበ ነው። እቅዱ ቀደም ብሎ ቢወጣ የተሻለ ይሆን ነበር የሚል አስተያየት አለኝ። እዚህ ላይ ያለኝ አንዱ ጥያቄ፣ እኔ technical የሆኑ ጉዳዮች ላይ አላተኩርም። የምርጫ ቦርድ ኃላፊነት አንዱ የፖለቲካ ድርጅቶች በነጻነት የሚፎካከሩበት ፍትሐዊና ነጻ አውድ ማዘጋጀትና ወይንም ደግሞ ማረጋገጥ ነው የምለው። ከዚህ ጋር በማያያዝ የሚጠይቀው ይህንን እቅድ ስታወጡ በተለያዩ የሀገሪቱ አካባቢዎች አሁንም የጸጥታ ችግር አለ። የፖለቲካ ፓርቲዎች እንደልባቸው ተንቀሳቅሰው ቢሮዋቸውን መክፈትም ይሁን አሁን የሚባሉትን ስራዎች ለማከናወን የሚቸገሩበት ሊኖር ይችላል። በምርጫው ቀንም እነዚህ ጉዳዮች ካልተወገዱ አስቸጋሪ ሊሆን ስለሚችል እነዚህን ነገሮች ታሳቢ አድርጋችኋል ወይ? በበኩላቸው ለምሳሌ አንዳንድ ቦታዎች ኮማንድ ፖስት ስር ነው ያሉት አስተዳደሩ። ያ ሁሉ እያለ ምርጫውን ማከናወኑ አስቸጋሪ ስለሚሆን ከሚመለከተው አካል ጋር ተነጋግራችሁ ይህንን ለማስነሳት ምን ያህል ጥረት አድርጋችኋል የሚል ነው። አዲሱ ፓርላማ መቼ ስራ ሊጀምር ነው? አሁን ነሐሴ ላይ ተመርጦ መስከረም መጀመሪያ የሰኞ ቀን ነው የሚለው መሰለኝ ህገ መንግስቱ። ይሄ ጊዜ አላጠረም? ሌላ ደግሞ መራጮችን በሚመለከት መራጮች አሁን የሚያስፈልጋቸው አንዱ መመዘኛ ካርድ፣ መታወቂያ ካርድ ያስፈልጋቸዋል የሚል አለ። በየቦታው አሁን መታወቂያ ካርድ እየተከለከለ ነው። ብዙዎቹ አያገኙም። አጣን ያሉ እያመለከቱ ነው። እንደዚህ ያሉትን ነገሮች ተከታትላችሁ እያስፈጸማችሁ ነው የሚል ጥያቄ አለኝ። አመሰግናለሁ።
ከህወሓት እኔም አንድ ለምርጫ ቦርዱ ማመሰግነው አጠቃላይ የ2012 ምርጫ መካሄድ አለበት ብሎ ቆርጦ ይሄን የጊዜ ሰሌዳ ማውጣቱ ምስጋና ሊቸረው ይገባል የሚል እንትን አለኝ። ምንም እንኳ ቀደም ብሎ ይሄኛው እንትን ቢያካሂደው ጥሩ ነበር። መዘናጋት አለበት። ከዛ እኔ ላነሳው የፈለግኩት ነገር ግን አጠቃላይ በህገ መንግስቱ ምክር ቤቱ ከመበተኑ በፊት ከአንድ ወር በጉንበት የተመረጠበት ምክንያት ሌላ አይደለም የሚመስለኝ። እኔ ያው አብዛኛው የሀገራችን ህዝብ አርሶ አደር ነው። ስለዚህ በተቻለ ክረምት ከመግባቱ በፊት አርሶ አደሩም ወደ ተለያየ ስራ ከመሰማራቱ በፊት ጊዜ አግኝቶ እንዲመርጥ ነው ይሄ የተመረጠበት ብሎ ሊቀመጥ የሚችለው። በእንትኑ አኳያ ይሄ ከህግ እንዲህ ያስኬዳል አያስኬድም የሚለው ነገር በመሰረቱ የበጀት ዓመቱም የሀገራችን የሚጀምረው ከሐምሌ 1 ነው። ዋና ምክንያት ግን ብዬ ማስቀምጠው እኔ ግንቦት የሆነበት ምክንያት ሌላ ምክንያት አለው የሚል ሀሳብ የለኝም። ስለዚህ አሁን ነሐሴ 10 ከኔ በፊት ጥያቄ እንዳቀረቡት ለአርሶ አደሩ የሚመች ነገር አይደለም። የመሰረተ ልማት ችግር ያለባቸው አካባቢዎችም ይኖራሉ። በሁሉም አካባቢ መሰረተ ልማት ተሟልተዋል ተብሎ የሚቀመጥ አይደለም። ስለዚህ ወደፊት ቢሳብ አይሻልም ወይ የሚል ሀሳብ ነው ያለኝ። ወደኋላ ወደ ነሐሴ 20 ሳይሆን ከነሐሴ በፊት የጊዜ ሰሌዳው ብታሳስቡት አይሻልም ወይ የሚል እንትን አለኝ። አንዳንዱ እንትን ላይ አይታችሁ እንደዛ ቢስተካከል አይሻልም ወይ? ምክንያቱም ከምርጫ በኋላም አሁን ለምሳሌ መስከረም የመጨረሻው ወር ላይ ነው ያው አዲሱ ፓርላማ የመጨረሻው ወር ሰኞ ላይ ነው እንትን የሚያደርገው። ያም ሆነ ይህ ግን የተለያዩ ነገሮችም አስቀድሞ የሚነሱ ነገሮች ሊኖሩ ይችላሉ። የተለያየ ቅሬታ ሊኖር ይችላል። ስለዚህ እነዚህንም አስተናግደ ስራው በተሻለ እንትን ለማድረግ ወደፊት ቢሳብ አይሻልም ወይ? ይሄ ለአርሶ አደሩ የሚመች ነገር አይደለም። 80% የሚሆን ደግሞ አርሶ አደርና አርብቶ አደር ነው። ከዚህ አኳያ ቢሳሳብ ወደፊት የሚል ሀሳብ ነው ያለኝ።
አመሰግናለሁ። እኔ የምርጫ ክልል ቢሮዎችን የሚለው ማደራጀት ከሚለው ቀደም ሲል የክልል ምርጫ ኃላፊዎችን ስትመርጡ ለእኛም input ስትልኩልን መርጣችሁ ሶስት ሰዎችን የያዘ ትልኩልናላችሁ። ከዚህ የምትስማሙትን ሰው አቅርቡ ተብሎ ነበር። ግን የነዛን biography የለንም፣ ምንም ነገር የለም። ሶስቱን እንደመረጣችሁ ነው የምትልኩልን። ለሀሳብ ለመስጠት በሰዎቹ ላይ ይሄ ነው ለማለት አያስችልም። ስለዚህ አሁንም ለሚቀጥሉት የምርጫ አስፈጻሚዎች በየደረጃ ላሉት የዚህ አይነት አካሄድ የምትከተሉ ከሆነ ችግር ይፈጠራልና በተቻለ መጠን የሰዎቹን background ም የሚገልጽ መሆን አለበት። Already ጋዜጣ ላይ ስታወጡ የትምህርት ደረጃቸውን፣ የስራ ልምዳቸውን ይሄንን የመሳሰሉትን እናንተ ካያችኋቸው በኋላ ነው የምትሰጡን እና ስለዚህ ለዛ information ስለማይኖርን እንቸገራለን እና ይሄንን እንደ ሀሳብ ነው የማቀርበው። በሁለተኛ ደረጃም ለመራጮች ምዝገባ ትምህርትና መረጃ መስጫ ጊዜ በመመዝገቢያው ጊዜ ሳይሆን ቀደም ብሎ መራጮች ትምህርት እንዲያገኙ ጊዜውን ወደ ኋላ ሳብ ተደርጎ ቅስቀሳ ማን ነው መራጮች ትምህርት የሚያገኙበት ነገር ቢፈለግ፣ በሌላ ጊዜ ደግሞ በሌላ የምረጡኝ ዘመቻ ጊዜ ከሚያዝያ 27 የሚጀምር ከሆነ ጊዜው ያጥራል። በሀገር አቀፍ ደረጃ የተደራጁ ፓርቲዎች አያዳርሱትምና ወደ ኋላ ሳብ ተደርጎ ይሄም የምረጡኝ ጊዜ ሰፊ ጊዜ ቢሰጥ። ሌላው ይሄ የድምፅ መስጫ ወረቀት ቅደም ተከተልን አስመልክቶ እጣ የሚወጣበት ፓርቲዎች ምን አይነት ነው? ጥቅሙስ ምንድን ነው? ለምን አስፈለገ? ይሄ እንትን ብትሰጡን መግለጫ ይሄን ለመጠየቅ ነው። አመሰግናለሁ።
በድምፅ መስጠት ጊዜና በውጤት በእነዚህ ሶስት ጉዳዮች ነው። በእያንዳንዱ ላይ የራሱ የቻለ ዝርዝር ተቀምጦለታል። የቅሬታ ማስተናገጃ ስርዓቱ ከምርጫ ጣቢያዎች ጀምሮ እስከ ቦርዱ ድረስና ከዛ ውጭ የሚሄዱት ደግሞ በፍርድ ቤት የሚታዩ ናቸው። ስለዚህ ለዚህ ዝርዝር የሆነ አሰራር ዘርግተናል። እንደምታውቁት ምርጫ በጊዜ ገደብ ውስጥ የሚከናወን ስራ ነው እና በሕጉም የተቀመጠው ጊዜ በምርጫ ጣቢያዎች ደረጃ ያሉት ከ2 እስከ 5 ቀን፣ I mean በድምጽ መስጫ ጣቢያዎች ደረጃ ባሉት ከ2 እስከ 5 ቀን ባለ ጊዜ እንዲያልቅ፣ ከ constituency የምንለው የምርጫ ክልል አካባቢ ያሉት በአንድ ሳምንት ጊዜ maximum እንዲያልቅ እንደዚህ እያደረገ የተቀመጠው። በመጨረሻ ለፍርድ ቤትም የአንድ ወር ጊዜ ገደብ ነው የሚሰጠው። ምናልባት ውጤቱ ላይ ቅሬታ ካለና ወደ ፍርድ ቤት የሚሄድ ከሆነ በአቤቱታ የአንድ ወር ጊዜ ነው የሚሰጠው እና የካሌንደሩ ቀኖች የተቀመጡት እነዚህን ግምት በማስገባት ነው። ልክ እንደ ሌሎቹ መደበኛ ክርክሮች በጣም የተራዘመ ጊዜ መጠቀም አይቻልም። ምክንያቱም ይሄ ምርጫ ነው፣ ውጤት ይገለጻል፣ አሸናፊ ወገን ስልጣን ይይዛል፣ የመንግስትን መዋቅሮች ይዞ አገር መምራት፣ መንግስት መምራት ይጀምራል። ስለዚህ በጊዜ ገደብ ውስጥ መሆኑ እነዚህን ታሳቢ ያደረገ ነው። በዚህ ውስጥ ማድረግ የሚቻለው በቦርዱ በኩል በጣም በሰፊው እያሰብንበትና እየተዘጋጀንበት ያለ ነው። ከሚመለከታቸው ባለድርሻ አካላት ጋር በተለይ ከፍርድ ቤቶችና ከሌሎችም ከፖለቲካ ፓርቲዎችም ጋር የተለያዩ ምክክሮች ይኖራሉ። አንደኛ በየቦታው ስለሚመረጡት የቅሬታ የሚያስተናግዱ የኮሚቴ አባላት እንዴት ይመለመላሉ፣ በምን መስፈርት የሚለውን፣ ምክንያቱም እዛ አካባቢ የሚሰጡ ውሳኔዎች አጠቃላይ የምርጫውን ሂደት ተአማኒነት ላይ ተጽዕኖ የማሳደር አቅም ስላላቸው በየደረጃው የሚመረጡትና በዛ ስራ ላይ የሚሰማሩት ሰዎች እንዴት ይመለመላሉ፣ ምን አይነት ሰዎች መሆን አለባቸው፣ ገለልተኝነታቸውን እንዴት እናረጋግጣለን፣ ከዛ በኋላ ምን አይነት ትምህርትና ስልጠና ይሰጣቸዋል፣ ምን አይነት ክትትል ይደረጋል በአግባቡ በጊዜ እና የሚመሩባቸው መመሪያዎችና አሰራር እንዴት አድርገን እናስተካክላለን የሚለውን ያንን እየተዘጋጀን ያለ ነው። በእነዚህ ጉዳዮች ላይ አተኩረን ከሰራን በዚህ በተቀመጠው ጊዜ ገደብ መሄዱ አዋጭ ነው። ምክንያቱም ቅድም እንዳልኩት ደጋግሜ ምርጫ በጊዜ ገደብ ብቻ የሚካሄድ እና የሚፈጸም ጉዳይ ነው። ለፍርድ ቤትም ራሱ በአዋጁ አንድ ወር ነው የጊዜ ገደብ የተሰጠው በምርጫ ውጤቶች ላይ የሚነሳ ቅሬታ ሲኖር። ምዝገባን በተመለከተ በምርጫ ጣቢያዎች ደረጃ፣ ድምፅ አሰጣጥን በተመለከተ በ constituency ደረጃ፣ ከዛ በኋላ ደግሞ የድምፅ ቆጠራና ውጤትን በተመለከተ በጠቅላይ ፍርድ ቤት ደረጃ ድረስ የሚሄድ በክልል ደረጃ በሚኖር የቅሬታ ሰሚ የሚታዩ ጉዳዮች ናቸው። እነዚህን በተመለከተ መመሪያዎቹ ተዘጋጅተዋል። አንዳንዶቻችሁ እዚህ ያላችሁት ለነገ እና ከነገ ወዲያ ላለው የቅሬታ ማስተናገድ መመሪያ ምክክር ተጠርታችኋል። እዛም ደግሞ ተጨማሪ ውይይት በይዘቱ ላይ እናደርግበታለን። የጊዜ ገደቡ ግን እነዚህን ታሳቢ ያደረገ መሆኑን ነው ለመግለጽ ነው። አመሰግናለሁ።
እሺ፣ በአስተያየት መልክ ነው የቀረበው ብዬ ነው። የአካል ጉዳተኞችን ተደራሽነት ተሳትፎ በተመለከተ እንግዲህ ይህንን ማድረግ የምናስበው ከፖሊሲውና ከሕጉ ጀምሮ ነው። የምርጫ ሕጉን አይታችሁታል። አይተኸው ከሆነ አንዳንድ provision ኦች የተካተቱ አሉ። I think ከዚህ በፊት ተደርጎ የሚያውቅ አይመስለኝም። እንደምናውቀውም ከሆነ የአካል ጉዳተኞችን ተሳትፎ በተመለከተ ባለቁት ቀናት ውስጥ መሰለኝ ከዚህ በፊት የሚሳተፉት። አሁን አንዳንድ provision ኦች ለማስገባት ተሞክሯል። ወደፊትም ያሰብናቸው ጉዳዮች አሉ። እንግዲህ የ resource ም የአቅምም የጊዜም ጉዳይ ታሳቢ በማድረግ ማለት ነው። ለምሳሌ አንዳንድ ሰነዶችም በተለይ ሕጉን በተመለከተ ምናልባት አንዳንድ መመሪያዎችም፣ ዋና ዋና መመሪያዎች ይህንን ጉዳይ የሚመለከቱ በብሬል ለማስገልበጥ ነው የሚባለው እያሰብን ነው። ተደራሽነትና ተሳትፎን በተመለከተ እንግዲህ እንደ አሁን ለምሳሌ የፖለቲካ ፓርቲ ድርጅቶች፣ ፖለቲካ ፓርቲዎች እንደ incentive የያዝናቸው ነገሮች አሉ። የምርጫ ሰነዶች ላይ ለምሳሌ የመራጮች መዝገብ ላይ መረጃ እንዲያዝ የያዝናቸው ነገሮች አሉ። ቅድሚያ መስጠት የያዝነው አለ። ዋናው ነገር ግን ከይዘት ጋር በተያያዘ በምንሰራቸው ስራዎች በሙሉ ታሳቢ ያልነው ለዛ ነው። እንግዲህ አቅም በፈቀደ መጠን ማለት ነው።
ይቅርታ፣ ባልደረባዬ ብዙ ባለችው አካል ጉዳተኝነትን ሁልጊዜ በምናደርጋቸው እንቅስቃሴዎች ታሳቢ በማድረግን በተመለከተ አንዱ እሷ ያለቻቸው ነገሮች ላይ ተግባሮቹን ለመከወን የሚያስቸግረን መረጃ ማግኘት ስለነበረ፣ እንደተገለጸው የመራጮች ምዝገባ በሚደረግበትም ጊዜ የአካል ጉዳተኝነት በደንብ እንዲመዘገብ እና ምን አይነት ፍላጎት እንዳላቸው እንዲታወቅ፣ በምዝገባው ሂደት እንኳን ባይሟላ ለመምረጥ በሚመጡበት ጊዜ ምን አይነት እገዛ እንደሚፈልጉ ለማወቅ እንዲረዳን እሱን አድርገናል። አሁንም የምርጫ ጣቢያዎቻችንን ስናደራጅና የክልል ቢሮዎችን እንደዛው መረጃው እየተሟላ እንዲሆን በየቦታው ምን አይነት ጉዳተኝነት ያለባቸው ዜጎች በምን ያህል ቁጥር እንደሚመጡ ለመረዳትና መረጃውን ለመሰብሰብ እየሞከርን ነው። የጣቢያዎቹም accessibility ያቸው ሊያጋጥመው ማን ነው ሊሰጡት የሚችሉት ችግር ቀደም ብሎ ታውቆ አስፈላጊ ሲሆንና አቅሙም ሲኖር በአካባቢው ሌላ አማራጭ ሲኖር ጣቢያዎቹንም የመቀየር ሀሳብ አለና በዛ መንገድ እንደምናየው ለማሳሰብ እወዳለሁ። ሁሉንም ጥያቄዎችና እንደ አስተያየት የተሰጡ ነገሮች አንመልስባቸውም። አንዳንዶቹ ጥሩ ግብዓትም ሆነው ስለሚያገለግሉ እንደገና ለማየት ስለሚረዳን ማለት ነው። አንዳንድ ጉልህ የሆኑ እንደ concern የተነሱትን እኔ address አደርጋለሁ። ሌሎችም ባልደረቦች የሚጨምሩበት ካለ ምናልባት ይመለሱበታል። አንዱ የምርጫ ቀን ብለን የያዝነው በክረምት ወቅት ከመሆኑ የተነሳ የሚያጋጥመውን ችግር በተመለከተ ነው። እኛም ከዚህ የሎጂስቲክስን ከሚያወሳስብ ሁኔታ እና በጣም ብዙ ችግር ሊያጋጥመን ይችላል የሚለውን ነገር ብዙ አውጥተናል፣ አውርደናል እና በጣም በምርጫ የገባንበት አማራጭ አይደለም። እሱ እንድትረዱ እንፈልጋለን።
በግንቦት ለማከናወን ብዙ ዝግጅትም ሀሳቦችም አድርገናል። ግን ቅድም የጠቀስናቸው የህግ ዝግጅቶች፣ የተቋማዊ ዝግጅቶች የእኛም ብቻ ሳይሆን ደግሞ የተወዳዳሪዎቹም ዝግጅቶች ማለት ነው፣ ለፓርቲዎቹንም ጨምሮ። ለምሳሌ አሁን ፓርቲዎችን ብናይ አዲስ ህግ ወጥቷል። በዛ መሰረት የሚያሟሏቸው ነገሮች አሉ። እሱን ለማሟላት በምንጠይቃቸው ጊዜ ጊዜ እንደሚያስፈልጋቸው ነግረውናል። እና ከነሱም ጋር consult አድርገን ሂደቱን ለማከናወን የሚያስፈልጋቸው ጊዜ ያልነውን 2 ወር ገደማ ሰጥተናል። እሱ ራሱ የሚገፋው ሂደት አለ እና እነዚህ ሁሉ ቅድመ ዝግጅቶችና የስራ ሂደቶች በግንቦት ማድረግን አላስችል ስላሉን ነው ወደ እዛ የገፋ ነው ማለት ነው። ወንድሜ በፍቃዱ ደግሞ ያለውን ወደ መስከረምና ወደ ጥቅምት ደግሞ የሚለውን የማንቀበልበት ደግሞ ችግር ያው ቅድም እንደገለጽ ነው። ብዙ ህግ ስለሚጣስ ብለን ከጀመርነው ያው ማብቂያው አስቸጋሪ ስለሚሆን ለእኛ ደግሞ እንደ ምርጫ ቦርድ መቆሚያችን ሁልጊዜም እሱ ነው። ስራችንንም ታማኒነታችንም የተቋም ግንባታችንም አንከር ማድረጊያው እሱን መጠበቅና እሱን ማስፈጸም ብቻ ነው። እሱና ብቻና ብቻ ነው እውነት ለመናገር። እና በዚህና በዛ ምክንያት ሰጥተን መውጣት ከጀመርን ለሚመጣብን ጥያቄ፣ ታማኒነታችንም ላይ ለሚደርሰው ችግር፣ በአጠቃላይ የተቋማችን መነሻና ምክንያቱ ሕግን መተግበርና ማስፈጸም ስለሆነ እንደው በቀላሉ አለፍ የምንላት ነገር ስላልሆነች እንደሆነ በዚህ አጋጣሚ መግለጽ እወዳለሁ። ስለዚህ ግን አሁን በዝናብ ወቅት በሚደረግበት ጊዜ እንዲሁ የመጣ ይምጣ ብለን የምንሄድበት ነገር እንዳልሆነ በደንብ እናውቃለን። የምናደርጋቸው ያንን የሚያጋጥመንን ችግር አልፈን ምርጫችንን ማከናወን እንድንችል የምናደርጋቸው ቅድመ ዝግጅቶች አሉ። የመጀመሪያው ነገር የዌዘሩን ሁኔታ፣ በአጠቃላይ የዝናቡን አዘናነብ መቼ እንደሚጀምር እና የቶቹ ቦታዎች እንደሚጠነክር በጣም ዝርዝር የሆነ መረጃ ከሀገሩ ኤጀንሲ ከሜትሮሎጂ እንዲመጣልን ጠይቀናል። በሚቀጥለው ሳምንት በጣም ዘርዘር ያለ መረጃ ያመጡልናል። አንዳንዶቹ ቦታዎች አሁን ወንድሞቼ ከሶማሌ ክልል የመጡት እየነገሩን ነበረ። ለምሳሌ እነሱ ጋር ዝናብ በዛ ወቅት ብዙም የሚያስቸግራቸው ነገር አይደለም። ስለዚህ እንዲሁ በአጠቃላይ ዝናብ አለ በሚል ብቻ ሳይሆን የትኞቹ ቦታዎች ዝናብም ቢኖር የሚሰሩ መንገዶች አሉ፣ የትኞቹ ቦታዎች የወንዞች ወይም የሌሎች ሁኔታዎች ወይም የ all weather ወይም partial የሚሰራ መንገድ አለመኖሩ accessibility ን፣ የእኛን እንቅስቃሴን፣ የመራጮቹንም ሁኔታ ይገድበዋል የሚለውን map እናደርጋለን። በአጭር ጊዜ ውስጥ እሱን የምንፈጽመው ይሆናል። ከኢትዮጵያ መንገድ ባለስልጣን መረጃ አለን። ከሌሎችም በተመሳሳይ መረጃ ከሚሰበስቡ data ዎቻችንን አጠናቅረን ጉልህ የሆነ ችግር የሚገጥመን ቦታ የትኛው ቦታ እንደሆነ ለይተን እናስቀምጣለን። ከዛ በኋላ የምናደርገው ነገር already ለመንግስት አሳውቀናል። ለፌዴራል መንግስትም ለክልል መንግስትም አሳውቀናል። ያሉት አገሩ ላይ ያሉት resource ኦች በሙሉ ይሄንን ችግር ተቋቁሞ ምርጫውን ለማድረግ መዋል አለባቸው። በነገራችን ላይ እንዲህ አይነት ነገር ስንገልጽ በተለይ በተቃዋሚ ፓርቲዎች በኩል ወይም ሌላ አካባቢ እስካሁን ያለፍንበትን መንገድ በማሰብ የፓርቲ እጅ መግቢያ ሂደት መግቢያ በር የሚከፍት ትብብር አድርገው የመውሰድ ነገር አለ። እኛ ለመንግስትም በሂደቱም ለሚሳተፉ ሁሉም አካላት የምናሳውቀው ነገር ቢኖር ምንድን ነው፣ የፓርቲን resource መጠቀም አንድ ነገር ነው። የመንግስትን resource መጠቀም ሌላ ነገር ነው። መንግስት ደግሞ እንደ መንግስት የምርጫን ሂደት በተመለከተ የሚጠበቅበትን ትብብር የማድረግ ግዴታ አለበት። የምንጠይቃቸውን የኛ አይነት ምርጫ ቦርድ በተለይ አቅሙን የማስፈጸም አቅሙን ገና ያልገነባ፣ እስካሁን በነበረው አሰራር በአብዛኛው ተግባሩን የሚፈጽመው የነበረውን የመንግስትም የፓርቲም structure እየተጠቀመ እንደ ነገሩ በነበረበት ሁኔታ ያለ ተቋም ያለውን አገሩ ላይ ያለውን resource mobilize አድርጎ ሳይጠቀም ምርጫ እንኳን አይደለም በክረምት በበጋም አይችልም። ስለዚህ ያንን ግዴታ በግልጽ እናስቀምጣለን። በዚህ season ወይም በዝናባማ ወቅት በጣም ችግር የሚገጥሙን ቦታዎች ላይ የሚያስፈልጉን አይነት መኪናዎች ሊኖሩ ይችላሉ። አንዳንዶቹን ባሉ መኪናዎች ከፍ ባሉ ልናልፋቸው እንችላለን። ምናልባት መከላከያ ሰራዊታችን ጋር ያሉትን መኪናዎች የሚያስፈልጉን ቦታዎችም ካለ እሱንም እንጠይቃለን። እንዳልኩት የመተባበር ግዴታ የሁሉም የመንግስት አካል ስለሆነ ማለት ነው። ሌሎችንም አማራጮች እናያለን። በአጭር ጊዜ ውስጥ ያንን እንዴት ልንቋቋመው እንደምናስብ ፕላናችንን ለእናንተም ለሚመለከተውም አካል የምናሳውቅ ይሆናል። ግን በመንግስት በኩል ይሄ መረጃ ተሰጥቷቸዋል። በክልል መንግስታትም ይሄን ጉዳይ የሚከታተል፣ የምርጫን ጉዳይ የሚከታተልና የሚያስፈልገውን ትብብር በተጠየቀ ጊዜ ለመስጠት እገዛ የሚያደርግ ራሱን የቻለ liaison office እንዲያቋቁሙ ገልጸንላቸው ሁሉም ክልሎች ይሄንን ፈጽመዋል። የከተማ መስተዳደሮችን ጨምሮ ማለት ነው። እንግዲህ ዋናው የተነሳው ከምርጫው ቀን አንጻር ይሄ ነው። ሌላ I think ከፓርቲዎች ከተወዳዳሪዎች አንጻር የአስፈጻሚዎች ምልመላን በተመለከተ ቅድም እንዳልነው ከእናንተ ግብዓት ሳንወስድ የምንወስነው ነገር አይደለም። ግን የምንመለምለው 250,000 ሰው መሆኑን መርሳት የለብንም እና የ250,000 ሰው ዝርዝር በ headquarter ለፓርቲዎች ሰጥተን በሱ ላይ ቀጥታ አስተያየት እንሰጣጥ ቢባል ምንም የሚሆን ነገር አይደለም እና ከዚሁ ማሳሰብ የምንፈልገው ለፖለቲካ ፓርቲዎቹ በየአካባቢያቸው ነው መረጃውን የምናወርደው፣ የአስፈጻሚዎቹም ማለት ነው። በየአካባቢያቸው ባለው structure የተጨባጭ የሆነ ምንድን ነው አስተያየታቸውን እንዲሰጡን፣ አቅም ወይም የማስፈጸም አቅም፣ training የመቀበል አቅም፣ እሱን በእኛ በኩል ማየት እንችላለን፣ ማየትም አለብን። ፓርቲዎች ወይም የሲቪል ማህበራት input እንዲሰጡ የሚያስፈልገው ገለልተኝነታቸውን አስመልክቶ፣ አካባቢ ላይ ያላቸውን ተቀባይነት፣ ባህሪያቸውን አስመልክቶ አስፈጻሚዎቹን አስተያየት ማስጠት ያስፈልጋል። እስካሁን በነበረን ልምምድ ብዙ የሚያበረታታ ነገር አላየንም። በፓርቲዎች በኩል አሳታፊ ለማድረግ ከዚህ ቀደም በነበሩት አሰራሮች የፓርቲዎች አስተያየት መግባት አለበት። ማንኛውም አይነት ቅጥርም ሲደረግ በተለይ ኃላፊነትን በተመለከተ፣ አስፈጻሚዎችን በተመለከተ የሚል አቤቱታ ሲቀርብ ነው የኖረው። እኔም ከአቅራቢዎቹ አንዷ ነበርኩኝ እና ብዙ አስተያየት እንዲመጣ ጠብቀን ነበር። ለምሳሌ የክልል ኃላፊዎችን ስንመለምል እና ትጋት አላየንም በፓርቲዎቹ፣ እንደው ለመውቀስ ሳይሆን፣ እና መረጃው ከኛም በኩል ያልተሟላም እንደሆነ አቶ ሙላቱ ቅድም ጠቅሰዋል። ግን አብረን ተጋግዘን ስንሰራ እሱንም እያሟላን ቶሎ ተአማኒ የሆኑ ሀሳቦች ቢመጡ የተሻለ ምልመላ ሂደት ማድረግ እንችላለን። ወደፊት የሚያመጣውንም ምናልባት ክርክር ከዚሁ ሊገታው ይችላል እና ፓርቲዎቹ ከዛ አንጻር ዝግጅቱና አቅጣጫውን የመረዳት ሁኔታ እንዲያሳዩን በዚህ አጋጣሚ አደራ ላለሁኝ። አቶ ቀጀላ ከኦነግ የፓርቲዎች እንቅስቃሴ በየቦታው አሁንም ችግር ስለሚያጋጥመው በእናንተ በኩል ምን ይታሰባል የሚል ነገር ገልጸዋል። እንግዲህ ቅድም ያልኩት ነገር ነው። ሂደቱ ሰላማዊ እንዲሆን፣ ሂደቱ ትርጉም ያለው ፉክክር እንዲኖርበት የኛ ብቻ ኃላፊነት አይደለም፣ የፓርቲዎችም የመንግስትም ሌሎችም ደግሞ በየደረጃው ኃላፊነት ይወስዳሉ እና መንግስት ኃላፊነቱን እንዲወጣ እኛ እናሳስባለን፣ እናሳውቃለንም። ከዚህ በፊትም በነበሩት ሂደቶች አቶ ቀጀላ ራሳቸውም እንደሚያውቁት ችግር ሲገጥማቸው ለመፍታት ጥረት እናደርጋለን። የሚመለከታቸውም አካላት መወጣት የሚገባቸውን ግዴታ፣ መተባበር ያለባቸውን እንዲያደርጉ እንነግራለን። አሁን more institutional ማድረግ እንደሚገባን እንረዳለን። ምክንያቱም እንቅስቃሴው ስለሚጨምር ፓርቲዎች በየቦታው ብዙ አይነት ሳንካ ሊገጥማቸው ይችላል። እነሱም ሳንካ ሊፈጥሩም ይችላሉ። ስለዚህ በሁሉም አይነት የሚመጣ ብዙ ጥያቄዎች ስለሚኖሩ ይሄንን ጉዳይ የሚከታተል ብቸኛ desk አቋቁመን ችግሮቹን ከስር ከስር ለመፍታት፣ መፍታት ብቻ ሳይሆን ያው ግዴታ ያልተወጣም ካለ ግዴታውን እንዲወጣ ለማድረግ፣ ወደ ሕግም የሚመራ ነገር ካለ እሱን ለማድረግ በጣም institutionalize ማድረግ እንዳለብን እናምናለን እና ያንን የሚያስፈልገው የሰው ኃይልና በጀትም አለን። የሰው ኃይሉን በእርግጥ መጨመር ያስፈልገናል። እሱን በአፋጣኝ ማድረግ ነው የሚጠበቀው። ሌላ የማነው የእጩዎች ምዝገባ ሂደት በተመለከተ አቶ ዋሲሁን 13 ቀን ትንሽ ሊያንስ ይችላል ብለዋል። እውነት ለመናገር ለመራጮች እንግዲህ ብዙ ሚሊዮን ሰው ለመመዝገብ አንድ ወር ሰጥተን 13 ቀን ለእጩ የሚያንስ አልመሰለንም። በእኛ በኩል ግን አስፈላጊ ከሆነ እናያለን። ግን በእኛ በኩል አንዱ ተስፋ የምናደርገው ፓርቲዎች እጩዎቻቸውን እየመለመሉ፣ አንዱ የምርጫ ሕግ ካስቀመጠው ነገር አንዱ፣ ደንባቸው ላይ ማክበር ካለባቸው ነገር አንዱ እጩዎቻቸውን እንዴት እንደሚመለምሉ እና ውሳኔዎቻቸው እንዴት እንደሚሰጡ ማስቀመጥ አለባቸው ይላል። በደንባቸው መሰረት መፈጸም አለበት የሚል አለ እና ዝግጅቱ ቀድሞ እንደሚጀመር ነው የምናውቀው። መሆንም ያለበት እንደዛ ነው እና ልክ የእጩ ምዝገባ ጀመርን ሲባል ያንን ዝርዝር በየቦታው ማቅረብ ነው የሚሆነው። ትንሽ ሰፋ ያደረግናት የግል ተወዳዳሪዎችም ሊመጡ ይችላሉ። ምናልባት ደግሞ የአቤቱታውም ጎን ለጎን መታየት አለበት። ምናልባት አላግባብ መመዝገብ ሲኖርብኝ አልተመዘገብኩም እንደዚህ እንደዚህ የሚል ሰው ካለ ማለት ነው። ስለዚህ ከዛ አንጻር 13 ቀን ያን ያህል አጠረ የሚባል አይመስለንም። እንደውም ሂደቱን በተለይ ደግሞ የምርጫ መስጫ ድምፅ ወረቀቱን ህትመት ለማፋጠን ቀደም ብለው ደግሞ የምርጫ ምልክቶቻቸውንም አዘጋጅተው አብረውም እንዲያቀርቡ፣ በዛ አካባቢ ደግሞ የሚነሱ ብዙ ክርክሮች አሉ እንደምታውቁት። አንዳንዱ የተመሳሰለ ይሆናል፣ አንዳንዱ offensive ይሆናል። እሱንም ከስር ከስር ጎን ለጎን ብዙ ነገሮች ማድረግ እንችላለን ብለን እናስባለን። እሱን ተጣርቶ ነው መጨረሻ ላይ ሰኔ 7 የተወዳዳሪዎቹ ዝርዝር ተሟልቶ የሚያዘው ማለት ነው። እንደውም በእኛ በኩል ትንሽ የተወዳዳሪዎች ምዝገባ በ constituency level ስለሚደረግ ከዛ ተጣርቶ ወደ ላይ ሲመጣ እና እሱን አንድ ላይ አቀናጅቶ ማቅረብ ትንሽ ጊዜ የሚጠይቅ ነገር ነው። በእኛ በኩል ያለው ስራ ላይ ነው እንደውም ጫን ያልነው ብለን ነው የምናስበው። ግን እንደተባለው ያው ሀሳባችሁን እንደገና ማየት ካስፈለገ maybe የተወሰኑ ቀናት የሚያስፈልግ ከሆነ እናያለን። ሌላ የምረጡኝ ዘመቻ አቶ ሙላቱ ያነሱት የምርጫ ቅስቀሳ ጊዜ አጥሯል ብለዋል። ከሚያዝያ 27 እስከ ነሐሴ 5 ነው ያስቀመጥነው። በነገራችን ላይ ይሄ አጭር የሚባል ጊዜ አይደለም። ሌሎች ሀገሮች አንዳንድ ጊዜ በአንድ ወርም የሚያበቁበት ጊዜ አለ። በ average 2 ወር ያን ያህል አጠረ የሚባል ጊዜ አይደለም። Average ኡ 2 ወር ነው የሚሆነው። እኛ አሁን እዚህ ላይ ያስቀመጥነው ወደ 3 ወር ከ20 ቀን ማለት ነው የምረጡኝ ቅስቀሳ ማድረግ የሚቻልበት ጊዜ ነው። ቅድም እንዳልኩት ትንሽ አንዳንዶቹን ነገሮች ቀደም አድርገን ካረግናቸው፣ ለምሳሌ የሚዲያ አየር ጊዜ አመዳደብን አሁን already directive እያወጣን ነው። በሱ ላይ ከእናንተ ጋር ተግባብተን ቀድሞ ቀድሞ ሁሉም ከተሰራ 3 ወር ከ20 ቀን በጣም ረጅም በቂ ጊዜ ነው። ቢያንስ ረጅም እንኳን ማለት አግባብነት ባይኖረውም so በዛ ስሌት ቢደረግ፣ አሁንም ተጀምሯል ለተባለው መጀመር የለበትም። በነገራችን ላይ ስብሰባዎች ማድረግ ይቻላል። ሌሎች አይነት ንግግሮች ከህዝብ ጋር ማድረግ ይቻላል። እኔን ምረጡኝ መደረግ የለበትም። አላግባብ ነው አንዳንድ ፓርቲዎች እያደረጉ ያሉት። እሱን ተመልክተናል። ማጣራቶችን አድርገን አስፈላጊውን መልእክትና አስፈላጊውን ትዕዛዝ የምናወጣበት ነገር ነው የሚሆነው። ምክንያቱም ፍትሐዊነቱን ማረጋገጥ አንዱ እነዚህን ጊዜያቶች መጠበቅ ስለሆነ፣ በነገራችን ላይ ጀምረዋል ሲባል ያው አንድ ፓርቲ ወይም ሁለት አይደለም፣ ብዙ ቦታ ነው እና አንዳንዶቹንም ደግሞ የቋንቋንም ማስተርጎም ስለሚያስፈልገን ነው እንጂ ለየፓርቲው በደንብ አጣርተን የምንልከው ነገር ነው የሚሆነው። ስለዚህ ከዛ አንጻር የጊዜውን ብንመለከተው መልካም ነው። የሎተሪውን እንግዲህ ቅድም ያብራራሁ መሰለኝ። ሌላው አማራጫችን የነበረው አደራደርን በተመለከተ alphabet መከተል ነው እና alphabet በመከተል በፓርቲ ስም መከተል ይቻላል።
በሰው ስም መከተል ይቻላል። ምክንያቱም ballot ላይ በተለይ ሲረዝም ማለት ነው፣ በሁለት ሶስት ተመራጭ ቢሆን ምንም ችግር የለውም። ግን ዝርዝር በረዘመ ቁጥር ወደ ታች የሚጻፈው ሰው በተለይ እንደኛ ሀገር ብዙ ማንበብና መጻፍ የማይችል መራጭ ባለበት ቦታ በቀላሉ አንብቦ ተረድቶ አገላብጦ የማይወስንበት በጣም ነው ውጤቱ ላይ ተጽዕኖ የሚያደርገውና እኛ ያንን መወሰን የለብንም። ለሁሉም ፍትሐዊ ነገር በሚሰጥ በእጣ እንወስነው ያልነው ለዛ ነው። በዛ ምክንያት የሚመጣ ችግር አለ ብለን አናስብም። ትንሽ በእኛ ላይ ስራ ይጨምርብናል። ተመሳሳይ ቢሆኑ ballot ኦቹ ወይም ድምጽ መስጫዎቹ በየቦታው የተሻለ ነገር ይሆን ነበረ። ግን ይሄ ፍትሐዊነቱን ለማረጋገጥ የተሻለው መንገድ ሆኖ ያገኘ ነው በመሆኑ ምክንያት ነው የሎተሪውን የመረጥነው ማለት ነው። ሌላ ምናልባት ያልሸፈነው የአቶ ቀጀላ ቅድም የተናገሩት የመራጮች ምዝገባን በተመለከተ መታወቂያ መከልከል በየቦታው ይታያል የሚል፣ እኛ የሲዳማ ሕዝበ ውሳኔ በምናደርግበት ወቅት ብዙ ነገሮች አይተናል፣ እንደ ችግር ሊያጋጥሙን የሚችሉ ማለት ነው። አንዱ ከመታወቂያ ጋር በተያያዘ ነው። መታወቂያ የሌለው ይመዘገባል አይመዘገብም፣ የታደሰ ያልታደሰ፣ እንደዚህ እንደዚህ የሚል መመሪያችን የምናወጣው ማኗል በጣም በግልጽነት ነው ይሄን የሚያስቀምጠው። ነዋሪ እስከሆነ ድረስ፣ አንድ ሰው በ6 ወር እዛ አካባቢ እስከኖረ ድረስ፣ ኢትዮጵያዊ እስከሆነ ድረስ እና በሕግ ሌሎች ክልከላዎች እስከሌለበት ድረስ መመረጥ የሚችል ማነው መመዝገብ የሚችልበት ሁኔታ በግልጽ ተቀምጧል። መታወቂያ ካመጣ በጣም መልካም ነገር፣ መታወቂያ ያለው ሰው መመዝገብ ስራችንንም ቀላል ያደርገዋል። መታወቂያ ግን ማቅረብ ያልቻለ ሰው ደግሞ የሚመዘገብባቸው ሁኔታዎች አሉ። ስለዚህ እሱን አገልግሎቱን መስጠት ያለባቸው አካላት መስጠት አለባቸው። ግን በዛ ምክንያት የመራጮች መመዝገብ ወይም በመራጭነት መሳተፍ ይቀራል የሚል ስጋት ባይኖር መልካም ነው። እሱንም በግልጽ በደንባችንና በማንዋላችን የምናስተዳድረው ነገር ይሆናል ማለት ነው።
ምናልባት ከአሁኑ ከ ID ው ልጀምርና ID ውን መከልከልና ID ውን አለመያዝ፣ መታወቂያን አለመያዝ ምናልባት በምርጫው ቀንና በምዝገባው ጊዜ ካርድ ያልያዙ፣ ID ያልያዙ በብዛት ቢመጡ የሚፈጥረውን ችግር ለመቀነስ በተቻለ መጠን ከዛ ወዲህ መታወቂያቸውን ቢይዙ የተሻለ ነው የሚሆነው። ለምን ያኔ ማጣራት አንተ እዚህ ነዋሪ አይደለህም የሚለውን ችግር ሊፈጥር ስለሚችል፣ ስለሆነም እንደኔ ማንኛውም እድሜው 18 ዓመት የደረሰ ዜጋ መታወቂያ ማግኘት ስላለበት፣ ስለሚችል፣ መብቱም ስላለው ለማግኘት መጣር አለበት። ምናልባት የመከልከል pattern selectively የሚኖር ከሆነ ያንን እንደ ማስረጃ ይዞ ከወዲሁ እንደዚህ አይነት ነገሮች እንዲስተካከሉ ለማድረግ ስለሚቻል፣ እንዲሁ ዝም ብሎ ከለከሉኝ ብሎ ቤት ከመግባት እንዴት ነው የተከለከለው፣ የት ቦታ ነው የተከለከለው የሚለውን ከወዲሁ ተጣርቶ እርምጃ ወይም ደግሞ አስፈላጊው የሚስተካከል ነገር እንዲስተካከል ለማድረግ ስለሚቻል በእናንተ በኩል መደረግ ያለበት ያ ነው። Pattern ከያዘ የመከልከል እንትኑ የሆነ ችግር አለው ማለት ስለሆነ በዛ አቅጣጫ እናንተ የበኩላችሁ እንድታደርጉና ማንኛውም እድሜው ለምርጫ የደረሰ መታወቂያን ይዞ ለምርጫው እንዲዘጋጅና vote እንዲያደርግ መቀስቀስም ማነሳሳትም መብቱን እንዲጠቀም ማድረግ ይጠበቅባቸዋል ነው። ሌላው ምናልባት ቅድም ምቹ ሁኔታ መፍጠር የሚባል በጥቅሉ አቶ ቀጀላ ያስቀመጡት ነገር ላይ የሚጨምረው ነገር ቢኖር ምንድን ነው? ምርጫ የጋራ ኃላፊነታችን ነው፣ የሁላችንም ነው። በዚህ ውስጥ ተዋናይ የሆኑ የተለያዩ አካላት አሉ። ህዝብን ጨምሮ፣ እያንዳንዱ ዜጋን ጨምሮ፣ የተደራጁትንም ያልተደራጁትንም ጨምሮ ነው። ስለዚህ ሁላችንም በተቻለ መጠን ኃላፊነቱ አይ የምርጫ ቦርድ ነው ይሄንን የተመቻቸ ሁኔታ መፍጠር ያለበት የሚለው እና መሬት ላይ ያለው አይ የተመቻቸ ካልሆነ አይ የሚያስኬድ ነገር አይደለም የሚለውን ሀሳብ ራሱ mental እንትን መያዝ ለእኔ ተገቢ አይመስለኝም። ለምን ልናደርግ ከሚገባው ወደፊት ልንሄድ ከሚገባ ሊገታን የሚችል አይነት አስተሳሰብ ነው። በዚህ mental እንትን መሄድ ወደ ምርጫ መሄድ ተገቢ አይደለም። ስለዚህ በተቻለ መጠን ምርጫው እንዲሳካ በእናንተ በበኩላችሁ ሰላማዊ በሆነ መንገድ ሊደረጉ የሚቻሉትን ድርጊቶች ለማድረግ በዛ ለመንቀሳቀስ የተቻላችሁን ጥረት ማድረግ አለባችሁ እና በፍርሃት ወደ ምርጫ መኬድ ተገቢ አይሆንም ነው። ያ mental እንትኑ መቀየር አለበት የሚል ሀሳብ አለኝ። ሌላው አቶ ሙላቱ ካነሱት ጋር የተነሳው የመራጮች ትምህርት የሚባል issue አንስተዋል፣ ቆይ ጥያቄ አንስተዋል። ያንን በሚመለከት እኛ በተቻለን መጠን እየሄድንበት ነው ያለው። ነገር ግን ራሱ ሂደት አለው። ለምሳሌ የምርጫ ቁሳቁሶች manuals ነው፣ የምርጫ አይደለም፣ የማስተማሪያ manual ማዘጋጀት አለ። ያንን manual መሰረት አድርገው ነው ተደርጎ ነው ትምህርቱ የሚሰጠው። ከዛ በኋላ በተለያዩ ቋንቋዎች መተርጎም አለበት። ከዛ በኋላ ማን ነው የሚያስተምረው? እነዚህ የሚያስተምሩት እንዴት ነው የሚመለመሉት? ለዚህ መመሪያ ያስፈልጋል። መመሪያ እያዘጋጀን ነው። ሄዶ የሚያሰለጥነው የሚያስተምረው ምን አይነት ሰው ነው? እንዴት ትምህርቱ ተገቢ ባልሆነ አቅጣጫ የሚሰጥ ከሆነ ችግር ሊፈጥር ይችላል በህብረተሰቡ ውስጥ። ከዚህ የተነሳ አስፈላጊው የክትትል ስርዓትና የፈቃድ አሰጣጥ ስርዓት ተዘጋጅቶ በዛ መልክ እንዲሰማሩ የማድረግ እንትኑ ነው ለጊዜው እየሄድንበት ያለ ነው። ያም ሆኖ ግን ምዝገባው የምርጫ ምዝገባ የመራጮች ምዝገባ ከመደረጉ በፊት ልናደርግ የምንችለውን ለማድረግ ዝግጅታችንን እያደረግን ነው። ነገር ግን ዛሬውኑ ለምን አልተጀመረም ለሚለው አሁን ሊሰሩ የሚገቡ ስራዎች አሉ። ያንን እያደረግን ነው ያለነው። ለዚህ ነው ይህንን ነው ለማለት የሚፈልገው። አመሰግናለሁ።